ቤተ ክርስቲያናችን በጌታችን ላይ በመቀለድ በተሰገደበት በዕለተ ዓርብና በሰሙነ ሕማማት ልጆቿን ይዛ እየሳቁ ለሰገዱለት አምላክ እያነባን እያለቀስን እንድንሰግድ የምታደርገው ለዚህ ነው። ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ እግዚእነ ወአምላክነ። ቀሚስህ ለምን ቀላ? ዲያቆን ሄኖክ ኃይሌ 2015 ዓመተ ምህረት ከሕማማት ገጾች የተቆረሰ። ጌታችንን በታላቅ ጭካኔ የገረፉት ወታደሮች ከግርፋቱ በኋላ ከሰራዊቱ ጭፍራ ሁሉ ጋር ተሰብስበው ከበቡት። ልብሱን ገፈው ቀይ ልብስ አለበሱት። ከሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 27። ሮማውያን ንጉሶቻቸውን ሲያነግሱ አምስት ነገሮችን ያደርጉ ነበር። በሚነግሰው ሰው ራስ ላይ የወርቅ አክሊል ያቀዳጃሉ። ያማረ ቀሚስ ያለብሱታል። የወርቅ በትር ያስይዙታል። የወርቅ ቀለበት በጣቱ ላይ ያጠልቁለታል። ከዚያ በኋላ በፊቱ ለንጉሥ የሚገባ ስግደትን ያቀርቡለታል። ወታደሮቹም በጌታችን ላይ ለመዘበት ይህንን ያደርጉ ነበረ። ስለ ወርቅ አክሊል ፈንታ የእሾህ አክሊል አቀዳጁት። ስለ ወርቅ ቀሚስ ፈንታ የጨርቅ ቀሚስን አለበሱት። ይህም የሴቶች ልብስ ነው። በወርቅ በትር ፈንታ መቃን አስያዙት። ስለ መስገድ ፈንታ ሰገዱለት። ቀለበትን በማድረግ ፈንታ ጣቶቹን አደቀቋቸው፣ ቀጩት። ትርጓሜ ወንጌል ዘግዕዝ። የአይሁድስ ጭካኔ ከቅንዓት የመነጨ ነበር። ሮማውያን ወታደሮች ያሳዩት ግን ምክንያት ሊቀርብለት የማይችል ጭካኔ ነበር። በጭካኔያቸው የጌታችንን ልብስ አውልቀው ሌላ ቀይ ልብስ አለበሱት። ሂደቱን ልብ አድርገን አንድ በአንድ እናስበው። ከግርፋት በኋላ የራሱን ልብስ አለበሱት። ከዚያም ደግሞ መልሰው ልብሱን ገፈፉት። ሌላ ልብስ እንዲያጠልቅ አድርገው ዘበቱበት። ከዘበቱበት በኋላ ደግሞ ቀዩን ልብስ አውልቀው የራሱን ልብስ መልሰው አለበሱት። እዚህ ላይ ማየት ያለብን ልብስ በማውለቅና በማጥለቅ መንገላታቱ ብቻ አይደለም። አጥንቱ እስኪታይ ከተገረፈ ሰውነቱ ላይ ልብስን ሲያውልቁና ልብስን ሲያጠልቁ ያለው ስቃይ እንዴት ይታለፋል? በደም የራሰው ቀሚሱ ጨርቁ ከቁስሉ ላይ ሲነሳ ምን ያህል ሕመም ተሰምቶት እንደነበር እንዴት ይገለጻል? እነርሱ ቀይ ልብስ በማልበስ ደከሙ እንጂ በግርፋቱ ደም መፍሰስ ምክንያት ልብሱ ሁሉ በደም ተለውሶ ቀይ ሆኗል። በቅዳሴያችን ደምን የተረጨች ልብስን ለለበሰ ለእርሱ በመሠዊያው ፊት እንሰግዳለን የምንለው መድኃኒታችን ልብሱ በደሙ መፍሰስ ተረጭቶ ነበርና ወታደሮቹ ያደረጉት ቀይ ቀሚስ አውልቀው ሌላ ቀሚስ ማልበስ ነበረ። ነቢዩ ኢሳይያስ መድኃኔ ዓለም ክርስቶስን በትንቢት መነጽሩ ከሩቅ አይቶት ቀሚስህ ለምን ቀላ? ልብስስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ? ብሎ ጠይቆት ነበረ። የልጁን ሞት ክብርና ምስጋና ብሎ የጠራ ልዑል እግዚአብሔር ይመስገንና በዕለተ ዓርብ የክርስቶስ የንግሥናው ሙሽርነቱና የልቡ ደስታ ቀን ናት።
የሰርጉ ዕለትና ቤተ ክርስቲያንን በደሙ የመሸረባት የተሰቀለባት ቀን ናት። በመኃልየ መኃልይ ዘሰሎሞን እናንተ የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀን በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰሎሞንን ታዩ ዘንድ ኑ ተብሎ የተነገረው ትንቢት ከሰሎሞን በሚበልጠው በክርስቶስ ዛሬ ተፈጸመ። የጽዮን ልጆች የእናቱ ወገኖች ቤተ አይሁድ ያቀዳጃቸውን አክሊል ተቀዳጅቶ አዩት። ተድላ ደስታ የሚያደርግበት የሙሽርነቱ ቀን ነውና። ወታደሮቹ ረዣዥም ስለታማ የሆኑ ብዙ እሾሆቹን በጥንቃቄ ጎንጉነው በጌታችን ራስ ላይ አቀዳጁት። የሕይወትን ራስ በራሱ ላይ የእሾህ አክሊል ደፉበት። እሾሁ ወደ ራሱ ዘልቆ ሲገባ ከራሱ ቁስሎች ደም እንደ ውሃ በዝቶ ፈሰሰ። ፊቱም ደምን ለበሰ፣ ሰውነቱም ሁሉ በደም ተጠመቀ። የእሾህ አክሊል እስከ መጨረሻው ከጌታችን ራስ ላይ አለመውለቁን የምንረዳው ጲላጦስ ሰውየው ይኸው ብሎ በፊታቸው ባቆመበት በመጨረሻዋ ሰዓት እንኳን ጌታችን የእሾህ አክሊል ደፍቶ በማየታችን ነው። እንደ ወንጌሉ ገለጻ ከላይ ጀምሮ ወጥ ሆኖ የተሠራውን የጌታችን ልብስ በአንገቱ ሲያወጡና ሲያወልቁ የእሾህ አክሊሉን ማንሳታቸውና መልሰው ማቀዳጀታቸው መዘንጋት የለበትም። እሾሁን እየነቀሉ በሚሰኩበት ጊዜ ሁሉ ጌታችን ጽኑ ስቃይ ተሰቃይቷል። ቅዳሴያችን እንዲህ ይላል።
ለሱራፌል ዘውድ የሚያቀዳጃቸውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ አለበሱት። ኪሩቤል በእሳት ክንፍ ተሸፍነው ፊቱን የሚሰወሩለት እርሱን ክፉ ባሪያ እጁን ነስቶ በጥፊ መታው። መላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱ በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው!
ጌታችን የደፋው የእሾህ አክሊል ከወታደሮቹ ጭካኔ ባሻገር የሚያሳየን ታላቅ ነገር አለ። የሰው ልጅ ከገነት በተባረረ ጊዜ ምድር ካንተ የተነሳ የተረገመች ትሁን፣ እሾክንና አሜኬላን ታበቅልብሃለች ተብሎ ተረግሞ ነበር። ይህ በእርግማን የበቀለ እሾህ በዕለተ ዓርብ ተጎንጉኖ የጌታችን ዘውድ ሆነ። ጌታችን በዚያ ዕለት የደፋው አክሊል የእኛ ኃጢአት ነበረ። የዓለም እሾህ ሊነቅል መጥቶአልና ይህ ለእርሱ ይገባው ነበር። ስለዚህ ኃጢአት፣ መተላለፍ፣ መከራና ስቃይ የተባሉት እሾሆች ተጎንጉነው በራሱ ላይ እንዲከማች ተደረገ እንዳለ ቅዱስ ያዕቆብ ዘስሩግ። ምድር ካንተ የተነሳ እሾህን ታበቅልብሃለች የሚለው ቃል ስለ መሬት ብቻ ሳይሆን ስለ አዳም የሚናገር ቃል ነው። ምድር የተባለች ሰውነትህ እሾህ ታበቅልብሃለች ማለት ነው። እሾህ ምንድን ነው የሚል ካለ መጽሐፍ ቅዱስ ራሱ ተረጉመዋል። እሾህም አነቀው የተባለው የዚህ ዓለም ሐሳብና የባለጸግነት መታለል የሌላውም ነገር ምኞት ናቸው። ማቴዎስ ወንጌል ምዕራፍ 13 ቁጥር 22። ስለዚህ የቃሉ ትርጉም ምድር የተባለች ሰውነት እሾህ የተባለው ኃጢአትና ክፉ ምኞትን ታበቅልብሃለች ማለት ነው። ወዳጄ ሆይ፣ ሮማውያን ወታደሮች ጎንጉነው በጌታችን ራስ ላይ እሾህ እንዳቀዳጁት ባሰብህ ጊዜ እጅግ ማዘንህ አይቀርም። ሆኖም አንተም እሾህ የተባለውን አንድ ኃጢአት በሠራህ ቁጥር በጌታችን ላይ የተደፉትን እሾሆች ቁጥር እንደጨመርህ አስብ። በፈጣሪ የማያምኑት ሮማውያን ወታደሮች ከጎነጎኑት እሾህ በላይ የጌታችንን ራስ የበለጠ ዘልቆ የሚወጋው ደሙን አፍሶ ያዳነን እኛ ክርስቲያኖች በኃጢአታችን የምንጎነጉነው የእሾህ አክሊል ነው። ስለ መተላለፋችን የቆሰለው አምላክ በመተላለፋችንም ይቆስላል። የእሾህ አክሊል ከደፉበት በኋላ ቀኝ እጁ ከመቃ ከቀርከሃ ሸንበቆ የተሠራ በትር በበትረ መንግሥት ፈንታ ሲያዙት፣ በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት። በቀያፋ ግቢ የነበሩት የሊቀ ካህናቱ ወታደሮች ትንቢት ተናገርልን እያሉ በነቢይነቱ ላይ እንደቀለዱ፣ የአሕዛብ ወታደሮች ደግሞ በንጉሥነቱ ላይ እየቀለዱ ሰገዱለት። ነቢዩ ዳዊት ለእግዚአብሔር በፍርሃት ስገዱ ብሎ የተናገረለት አምላክ በመዘበት ሰገዱለት። ቤተ ክርስቲያናችን በጌታችን ላይ በመቀለድ በተሰገደበት በዕለተ ዓርብና በሰሙነ ሕማማት ልጆቿን ይዛ እየሳቁ ለሰገዱለት አምላክ እያነባን እያለቀስን እንድንሰግድ የምታደርገው ለዚህ ነው። ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ እግዚእነ ወአምላክነ። አለቃችን ንጉሣችን ሆይ ለመስቀል ለመከራ እንሰግዳለን፣ ቅድስት ትንሣኤንም እናከብራለን የሚለውን የእኛ የኦርቶዶክሳውያን ዓለም አቀፍ ጸሎት በተዋበው የቅዱስ ያሬድ ዜማ እያዜምን በነገሥታት ንጉሥ ፊት እውነተኛ ስግደትን እናቀርባለን። እየዘበቱ በፊቱ ከሰገዱ በኋላ ማታ ሲደርስ እንደነበረው አይነት በተመሳሳይ ንቀት በፊቱ ላይ ተፉበት። በአዳም ፊት ላይ የሕይወትን መንፈስ እፍ ባለው አምላክ ፊት ምራቃቸውን ተፉበት። በመትፋት ብቻ አላበቁም። በእጁ ያስያዙትን መቃ ተቀብለው በደረቀው እንጨት ራሱን መቱት። የእሾህ አክሊል የተደፋበትን ራሱን መቱት ማለት እሾሁን ወደ ራሱ እንደ ምስማር እየመቱ እንዲገባ አደረጉ ማለት መሆኑን ምን ያህል ስቃይ እንደሚያስከትል ልናስተውል ይገባል። የሕይወት ራስ፣ የማዕዘን ራስ፣ የቤተ ክርስቲያን ራስ፣ ለአለቅነትና ለሥልጣናት ሁሉ ራስ የሆነው ክርስቶስ ራሱን መቱት። የከበረ ራሱን በመቃ በመቱት ጊዜ መላእክት ተንቀጠቀጡ። ጌታችን ከኃጢአተኞች ምን ያህል ድፍረትና ንቀት ተቀበለ? አላዋቂው የሰው ልጅስ በጌታ ፊት ላይ እንዴት ሊተፋበት ደፈረ? ይህ ሁሉ የሆነው ስለ ኃጢአቱ ሊተፋበት ይገባው በነበረው በሰው ልጅ ፈንታ ነው ይላል ቅዳሴ ያዕቆብ ዘስሩግ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በዕለተ ዓርብ በመስቀል ላይ ተንጠልጥሎ ያፈሰሰልንን ክቡር ደሙን የቆረሰልንን ቅዱስ ሥጋ በንስሐ ሳሙና ታጥበን ተቀብለን አምነን ኦርቶዶክሳውያን የማታልፈውን ደገኛ መንግሥቱን እንድንወርስ እግዚአብሔር አምላካችን ይፍቀድልን። ይህንን የሕማም ሰዓትና ሳምንት በሰላምና በደህና በጤና አሳልፎን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለብርሃነ ትንሣኤው እንዲያደርሰንና እኛም እውነተኛ ትንሣኤ ከእርሱ ጋር እንድንነሳ እግዚአብሔር አምላካችን ይፍቀድልን። ይቆያል።